ሰላም ጤና ይስጥልን። የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እንደተለመደው የጥያቄና መልስ ፕሮግራም ጀምረናል። ከወንድም ጸጋዬ ጋር እያቀረብንላችሁ እንደሆነ ታስታውሳላችሁ። ባለፉት ሁለት ተከታታይ ፕሮግራሞች በተለይ በቤተ ክርስቲያን ውስጥ ለመታነጽ የሚሆኑ የጸጋ ስጦታዎችን የሚመለከቱ ጥያቄዎችን ማንሳት ጀምረናል እና ዛሬ ደግሞ ሶስተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። መልካም ቆይታ ይሁንላችሁ። እግዚአብሔር ይባርካችሁ። ወንድም ጸጋዬ፣ እንግዲህ ዛሬ የምናነሳው በተለይ ከዚህ ከጸጋ ስጦታ አጠቃቀም ጋራ ተያይዞ ማለት ነው። ለዛሬ የምናነሳው ጥያቄ ትንቢትና ልሳንን የሚመለከት ነው። በአንደኛ ቆሮንቶስ 12 ላይ ከተዘረዘሩት ዘጠኙ የመንፈስ ቅዱስ ስጦታዎች ውስጥ ይጠቀሳሉ እና በተለይ እንደው ቆሮንቶስ መልእክት ውስጥ ከ12 እስከ 14 ድረስ በስፋት ስለ ጸጋ ስጦታዎች ነው። ይበልጡን ደግሞ ምዕራፍ 14 ላይ ትንቢትና ልሳን በአንድ ላይ ቀርበዋል እና ሐዋርያው የተለየ ትኩረት ሰጥቶባቸዋል። እንደው እኛም ትኩረት ልናደርግባቸው እንደሚገባ ያሳያል። ሰውም ብዙ ጊዜ ጥያቄ የሚያነሳው በእነዚህ ስጦታዎች ላይ ነው እና
ምናልባት በዚሁ ክፍል ላይ አንድ የምንመለከተው ነገር ያለው ምንድነው? ሁለቱም ጠቃሚ ናቸው፣ በጊዜው ጥቅም አላቸው። እግዚአብሔር ሀሳቡን ያስተላልፍባቸዋል። የመጀመሪያ እስኪ መጽሐፉም የመጀመሪያ የገለጠው ትንቢትን ነው እና ትንቢትን በተመለከተ በጣም ብዙ ብዥታዎች አሉ። አማኞች መታነጽ እያለባቸው በትንቢት ቃል በጣም መታነጽ እያለባቸው እየታነጹ ግን አይደለም። በጣም ምክንያቱም ሰይጣን ቀድሞ ያደረገው ነገር ምንድነው? የትንቢትን ገጽታ አበላሽቶታል። ስላበላሸው እስኪ ይሄንን መጽሐፍ ቅዱሳዊ የሆነ የትንቢት ገጽታ ምን ይመስላል? እዚህ ላይ የተገለጠው የትንቢት ገጽታ ዛሬ ካለውት ከጉባኤዎች አንጻር እንዴት ይገለጣል?
ትንቢት ምን ማለት ነው ራሱ ብለን ነው መጀመሪያ ያለብን ብዬ አስባለሁ። አሁን ሰው እኮ ከመነሻው ሀሳቡንም አለማወቅ ነው። ትንቢት ማለት እንዲሁ የቃሉ ትርጉም መናገር ማለት ነው። ያው በትምህርቱም ላይ ተዳስሷል። ግን እግዚአብሔር ወደ ሰው የላከውን ቃል የሚመለከት ለሰው ልብ የሚሆን ሰዎች በጊዜው ያሉበትን ነባራዊ ሁኔታ የሚገልጥ መልእክት ነው። ይሄ አንዱ ገጽታው ነው። ሌላው ገጽታው ደግሞ ተአምራዊ በሆነ መገለጥ እግዚአብሔር የወደፊት ነገሮችን የሚያመለክትበት ነው። እነዚህን ሁለት ታላላቅ ሀሳቦች ያካተተ ነው ትንቢት የምንለው። አንዱን ብቻ ነው ሰዎች የሚያስቡት፣ እንደ ወደፊት ስለሚሆን ነገር መናገር የሚለውን ነው። በአብዛኛው የተለመደው ትርጉም ይሄ ነው እና ግለሰብ ላይ ያነጣጠረ አሁን ለምሳሌ የኑሮ ውድነት ላይ ሊያነጣጥር፣ ውጭ ሀገር የመሄድ እድል ላይ ያነጣጥራል። አብዛኛው የመጣው ያው የሚቸገር ሰው ብዙ ጥያቄ እንቆቅልሽ ያለው ሰው ይመጣል። ያንን psychologically ይረዱታል። ስለዚህ ከልባቸው እያፈለቁ በግምት ይናገራሉ። አንዳንድ ሰዎች ምናልባት ለእኔ ነው የተናገረኝ ብለው ሲወጡላቸው እርግጠኛ የሆነ ይመስላቸዋል። እና እንደዚህ በማምታታት የሚያስቱ መናፍስት አብረው የሚሰሩበት አገልግሎት ነው እና ይሄ በጣም ልንጠነቀቅ ይገባል። ይሄ አይደለም አሁን የሚያስፈልገን። በሁለተኛው የዚህ የነቢያት አገልግሎት ወይም የትንቢት አገልግሎት ገጽታ ስንመጣ ሲላስና ይሁዳን እናገኛለን። ልብ በል፣ እነሱ በአንጾኪያ ቤተክርስቲያን ሄደው የጊዜውን ቃል ነው ያቀረቡት። እንደገና እዚህ አንደኛ ቆሮንቶስ 14 ላይ አሁን የተመለከትነው ለማነጽ፣ ለመምከር አይደለም ለማጽናናት የሚሆን ቃል ነው። ይሄኛው የዘወትር አገልግሎት ነው ጉባኤ ላይ ያለው። ሰው መረዳት ያለበት ይሄ ነው። እውነተኛ ከእግዚአብሔር የሆነ መገለጥ ያላቸው በተአምራዊ መገለጥ ትንቢትን የሚናገሩ ነቢያት ሲናገሩ የነበረው እንዴት ነው? በየቀኑ በየጉባኤው አልነበረም። መገለጡ በመጣ ሰዓት አጋቦስ ተናገረ፣ በቃ ሲደግም አናየው። ጉባኤ ላይ ፕሮግራም ተይዞ የሚደረግ ነገር አይደለም ይሄ። ግን የጉባኤው የዘወትሩ የመደበኛው የትንቢት አገልግሎት ምንድነው? የምክር ቃል፣ የማነጽ ቃል ይሄ ነው። በእግዚአብሔር ቃል በተለይ እንደው በመጽሐፍ ያለው ራሱ ትንቢት ቃል ይበልጣል አይደል? እንደዛ ተብሎ ተጽፏል። እንደው ምናልባት እዚህ ላይ የምትለው ቃል
ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ በይበልጥ ክፍሉን ከላይ ጀምረን ስንመለከተው በይበልጥ ኢየሱስን በታላቁ ግርማ ወይንም በተራራው ላይ ተመልክተው ነበረ እና ከዛ ይልቅ የጸና የትንቢት ቃል አለ። በጣም ከሚታይ ትልቅ መገለጥ መለኮታዊ ኢየሱስ ያለበት መገለጥ የተምታታ አይደለም። ኢየሱስ ያለበት፣ አብ የተናገረበት፣ ሙሴና ኤልያስ የታዩበት በጣም የሚገርም መገለጥ ነው። ከዛ መገለጥ ይልቅ ግን በጣም አማኞች እንዲይዙት የተገባው ግን የትንቢት ቃል። የትንቢት ቃል ደግሞ ምንድን ነው ስንል ቁጥር 20 ላይ ለምሳሌ ምንድን ነው የሚለው? ይህ በመጀመሪያ እወቁ ይልና በመጽሐፍ ያለው የትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት የሚላል እና አጠቃላይ በብሉይ ኪዳን የነበሩት በይበልጥ በዚህ ሰዓት ላይ የተጻፈ ነገር የብሉይ ኪዳን መጽሐፍቶች ናቸው። እነዚህ ቅዱሳን በመንፈስ ቅዱስ ተነድተው ነው የጻፉት። ይሄ ደግሞ ምን ተብሎ የተጻፈው ነገር የትንቢት ቃል።
እንግዲህ ጌታ ለሁላችንም ማስተዋልን ይስጠን። ከዚሁ ጋር ተያይዞ ታዲያ አሁን ቅድም በመነሻችን እንዳቀረብ ነው ሁለተኛው የጸጋ ስጦታ ልሳን ነው፣ ከትንቢት ጋር አብሮ የተነገረው እና ልሳን ያው ቋንቋ ነው። በነገራችን ላይ በትምህርቱም ላይ ተገልጿል። ቋንቋ ማለት ተናጋሪ ያለው ሙሉ ሀሳብን መግለጥ የሚችል ነገር ነው እንጂ እንዲሁ ትንሽ ፊደሎችን ፈጥሮ በአፍ ላይ መቀጣጠል አይደለም። እሱ ሰው ሰራሽ ከእግዚአብሔር የሆነ ነገር በሙላት የሆነ ሙሉ ሀሳብን የሚሸከም እና ለመልእክት ለማስተላለፍም ለመጸለይም ሊሆን ሊጠቅም የሚችል ነው። ይሄ ስጦታ ከትንቢት የሚለይበት ዓላማ እዚህ ጋር ምንድን ነው? ለማያምኑ ምልክት ነው ተብሎ ተገልጿል። ቁጥር 23 ላይ በጣም የሚገርም ነው። እንግዲህ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም የሚል ቃል አለ እና ይሄ ከኢሳይያስ 28 ጋር ተቆራኝቶ ነው የተነገረው። ኢሳይያስ 28 ላይ በባዕድ አፍ በልዩ አይነት ልሳን ለዚህ ሕዝብ ይናገራል ይልና እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል ይላል። እዚሁ ላይ ተጠቅሷል። እንደውም ቁጥር 21 ላይ ይህንን ሲያብራራ ነው በልሳኖች መናገር ለማያምኑ ምልክት ነው የሚለው እና ምን ማለት ነው? ይሄ አለማመን ጨርሶ ኢየሱስን አለማመን አይደለም። ጉባኤ ውስጥ እንደው ምልክት ካላየን አናምንም የሚል ጠባይ ያላቸው ጌታችን ኢየሱስ ክርስቶስ ክፉና አመንዝራ ትውልድ ምልክትን ይሻል ያለው ለምሳሌ እስራኤልን ሕዝብ ነው። እግዚአብሔርን እኮ ያምናሉ፣ አሕዛብ አይደሉም፣ ጣዖት አምላኪዎች አይደሉም። እና ግን አንድ ምልክት አይተው ካመኑ በኋላ ሌላ ነገር ለማመን ሌላ ምልክት ማየት የሚፈልጉ አሉ። ስለዚህ በምልክት እያረጋገጡ ማመን የሁልጊዜም ጠባያቸው የሆኑ ሰዎች ናቸው የዚህ ላይ የማያምኑ የተባሉ እና በቆሮንቶስ ማህበር ውስጥ ጌታን ካመኑ ወዲያ እንደዚህ አይነት አለማመን ያላቸውን ሰዎች እግዚአብሔር በምልክቶች ሐሳባቸውን ማሸነፍ ወይም ደግሞ በምልክቶች እነዚህን ሰዎች መግታት ያስፈልጋልና የመጨረሻ ማስረጃ አድርጎ በልሳኖች መናገርን ይጠቀምበታል። እና ስለዚህ አንድ መልእክት የተለያየ ነገር ነው። ልሳን በመልእክት የሚያንጽ መልእክት ሊመጣ ይችላል። ወቀሳ ሊሆን ይችላል። እንደዚሁም ደግሞ ጸሎትም ሊሆን ይችላል። በብዙ መንገድ ተጠቅሷል። በምንም ይሁን በምን በባዕድ ሲሆን እግዚአብሔር ያዘነበት አለማመን እንዳለ ያሳያል። ያንን ለመንቀፍ ነው እና ሰዎቹም ወደ ንስሐ እንዲገቡ የመጨረሻ ዕድል ለመስጠት ነው። እዛው ኢሳይያስ ላይ ምንድን ነው የሚለው? ልክ በዚህ መንገድ ንስሐ የማይገቡ የማይመለሱ ከሆነ ትእዛዝ በትእዛዝ ስርዓት በስርዓት ይሆናል። ለምን ተጠምደው እንዲያዙ ይላል። ወደ ኋላቸው እንዲወድቁ ይላል። በቃ ወደ ፍርድ ተቀየረ ማለት እኮ ነው። እግዚአብሔር በቃ ወደ ፍርድ ሲቀየር አሳልፎ ይሰጣል እና የማይፈጽሙት ስርዓት የማይችሉት ትእዛዝ ይሆናል። ከዛ ተጠምደው ይያዛሉ። ከዛም ይወድቃሉ ወደ ኋላቸው። ከዛ ፍርድ ይመጣል። ይሄ ከመሆኑ በፊት ግን እግዚአብሔር የሰጠን በጣም የተወደደ የጸጋ ስጦታ በልሳኖች መናገር ነው። በዛ ሰዓት ላይ ህዝቡ ሊፈራ ይገባል። እግዚአብሔር በባዕድ ቋንቋ ከተናገረ ሊደነግጥ ይገባል፣ ሊመለስ ይገባዋል። ወደ እግዚአብሔር መመለስን የሚያመለክት ልዩ የሆነ የተባረከ የጸጋ ስጦታ ነው።
ከአጠቃቀም አንጻር ነው እኔ ምናልባት ላነሳ የምፈልገው። ከአጠቃቀም አንጻር ቆሮንቶሳውያን የተወቀሱበት ጉዳይ ምንድን ነው ብለን ስንመለከት በማህበር ብዙ ሆኖ ልሳን መናገር አንደኛ ይሄ በጣም እዚህ ላይ የተወቀሰና እንደውም ምንድን ነው ያለው እዚሁ አንደኛ ቆሮንቶስ ምዕራፍ 14 ከ22 ጀምር በቃ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም ይልና እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማረ ወይንም የማያምኑ ሰዎች ቢገቡ አብደዋል አይሉምን የሚል እና ታች የትንቢት አገልግሎት ላይ ወድቆ እንደውም ይሰግዳል ነው ሰው ሲናገር በትንቢት። ልሳኑ ጋር ግን የምንመለከተው በማህበር እንደዚህ ሲናገሩ አብደዋል አይሉምን የሚል ነገር ነው። እና አሁን አሁን ያለው አጠቃቀምን በተመለከተ በይበልጥ ይሄ የፉክክር ጉዳይ ሆነና ሁሉም አለኝ ሁሉም እናገራለሁ እያለ በማህበር በአንድነት በሚናገሩበት ጊዜ እንደውም በማያምኑት ዘንድ ዛሬም ቢሆን ያለው ነቀፌታ ተመሳሳይ ነው።
መሰናክል ይገርማል። ተቃራኒ ውጤት ነው ያላቸው። ያለ ስርዓት በልሳኖች እንናገራለን ብለው ለዛውም እኮ እውነተኛ ልሳን ነው ያን የሚናገሩት።
እውነት ነው። ያኔ
እና ግን ስርዓት ነው አጠቃቀም የሌለ በቃ አጠቃቀሙ ነው የተበላሸው።
እውነት ነው።
እና አብደዋል ሲሉ ተሰናከሉ የውጭ የማያምኑ።
ተሰናከሉ።
በትንቢት ግን ስለሚወቀሱ ምን ሆኑ ነው የሚለን? ለእግዚአብሔር ወድቀው ሰገዱ የማያምኑ ሰዎች። እና አሁን ለጉባኤ ካለው ጠቀሜታ አንጻር የትኛው ነው ይበልጥ የሚሆነው ነው? ግን እዚህ ላይ አንድ ትኩረት ማድረግ ያለብን ነገር አለ። እዚህ ስፍራ ላይ በሚጠቀሙበት ጊዜ ልሳኑን ብቻ ሊጠቀሙ ይችሉ ነበር፣ ሳይተረጉሙ ማለት ነው። ለምን? የተሰጣቸው ቋንቋው ነው፣ ትርጉሙ አልተሰጣቸውም። ለምን እንደሆነ ታውቃለህ? ሁለቱ ስጦታዎች የተለያዩ ናቸው። ምናልባት የመተርጎም ስጦታው ለሌላ ሊሰጥ ይችላል። የልሳን ስጦታው ለአንዱ ተሰጥቶ ማለት ነው። መናገሩ ለአንዱ ይሰጥና መተርጎሙ ለሌላ ሊሰጥ ይችላል። አሁን መናገሩ ብቻ የተሰጠው ሰው ይናገራል፣ ግን መተርጎም በሌለበት ጉባኤ ላይ መጠቀም አይችልም። አሁን ሐዋርያው እዚህ ላይ በጣም ትኩረት የሰጠው ነገር ይሄ ነው። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢት የሚናገር ይበልጣል ያለው ቁጥር 5 ላይ ለዛ ነው። ለምንድን ነው ያ ሰው ሳይተረጉም ዝም ብሎ በልሳን ቢጸልይም ሆነ ቢናገር ሊታነጽ የሚችለው ራሱ ብቻ ነው። በልሳን የሚናገር ራሱን ያነጻል ቁጥር 4 ላይ፣ ትንቢትን የሚናገር ግን ማህበሩን ያነጻል ይላል።
ማህበሩን ያንጻል።
ሰዎች ልክ ለማበረታታት የተጻፈ ይመስላቸዋል። አይደለም። ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል ቁጥር 12 ላይ። ስለዚህ አንድ ሰው ምንም እንኳን ራሱ ቢታነጽ በማህበር መካከል ሳይተረጉም በልሳን መናገር ስህተት ነው። ማህበሩ አይታነጽምና ይሄ አንዱ ነው። ሌላ ደግሞ ብዙ ጊዜ የሚነሳ አለ። አሁን ይሄ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም የሚል ቃል ቁጥር 2 ላይ አለ እና የሚያስተውለው የለምና ይላል። እና ይህም በአብዛኛው እኔ እኮ ድሮውንም የተሰጠኝ ለእግዚአብሔር ልናገርበት ነውና ለማህበሩ የመተርጎም ኃላፊነት የለብኝም ለማለት ይጠቀሙበታል ሰዎች። ይህን እንዴት ታየዋለህ?
እንግዲህ በማህበር ውስጥ ሆኖ የሚመጣ ማንኛውም ነገር ማህበሩ አንድ ላይ አሜን የሚልበት ነገር ነው፣ ገብቶት አንድ ላይ የሚታነጽበት ነገር ነው እንጂ አንድ ሰው እኔ ከእግዚአብሔር በማህበር መካከል ሆኖ እኔ ከእግዚአብሔር ጋር ግንኙነት አለኝ ቢል ማህበሩ ለምን ተሰበሰበ? ስለዚህ ይሄ ራሱ የሚያፋልሰው ነው። ቅድም አንብበዋል። ለመታነጽ ነው፣ ማህበሩን ለማነጽ ይሆን የሚል ነገር ነው ያለው። ከዛ በተረፈ ግን እግዚአብሔር ስጦታዎችን በሚሰጥበት ጊዜ ሁልጊዜ ማህበር ለማነጽ ከሆነ አማኙ በማህበር መካከል ማህበሩ ሊገነዘበው የማይችለው ነገር ከሆነ ያለው እድል ዝም ማለት ነው፣ ወይንም ተርጓሚው የለም ማለት እግዚአብሔር እንዲናገር አልፈቀደም ማለት ነው።
ይኸው ይላል እኮ እዚህም ላይ ዝም ይበልና ለራሱና ለእግዚአብሔር ይናገር ቁጥር 28 ላይ።
አዎ እግዚአብሔር ይናገር።
አዎ፣ ግን ቃሉ የሚለው ይሄ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የሚለው ቃል ራሱ በትክክል ልንረዳው ይገባል። ለእግዚአብሔር እንጂ ለሰው አይናገርም ካለ በኋላ መጨረስ አለብን ንባቡን። የሚያስተውለው የለምና ብሎ ነው የሚያቆመው። እስከዚህ ድረስ ስለማናነበው ነው መረዳቱ የተዛባው።
እውነት ነው።
የሚያስተውለው የለምና ለእግዚአብሔር እንጂ ለሰው አይናገርም። ምን ማለት ነው? የሚሰማው እግዚአብሔር ብቻ ነው፣ ሰዎች አይሰሙትም።
እና በወቅቱ በልሳኖች ብቻ ሳይተረጉም የሚናገር ከሆነ እየተናገረ ያለው ለእግዚአብሔር እንጂ ለሰው አይደለም። ለምን? ሰዎች አያስተውሉትምና። እንደዚህ ሰዎች የማያስተውሉትን ነገር እግዚአብሔር ብቻ የሚሰማውን ነገር እየተናገረ ነው። የት ሆኖ? ጉባኤ መካከል ሆኖ። ስለዚህ ይሄ ምን ማለት ነው? ለእግዚአብሔር እንጂ ለሰው አይናገርም ማለት ቀጥሉበት በዚሁ የሚያስተውለው በሌለበት ለማለት አይደለም፣ አርሙት ለማለት ነው አጻጻፉ። እና የሚሰማው እግዚአብሔር ብቻ እንጂ ሰዎች አያስተውሉትም ለማለት ነው እዚህ ላይ ያለው አጻጻፍ እንጂ ከመነሻው በልሳን መናገር ሲሰጠን ከእግዚአብሔር ጋር ብቻ እንድንነጋገርበት ሌላ ሰው እንዳይሰማው፣ እንደውም አንዳንዴ ሰይጣን እንዳይሰማው ነው ኧረ ይሄ ምስጢርን ይናገራል የሚል አለ እዚህ ስፍራ ላይ። እና በጣም የሚገርመኝ ነገር ይሄ ነው። እንዴ ሰይጣን ምን በቋንቋችን ስንጸልይስ ምን ሊሆን ነው? እና ትንሽ ይሄ የሌላ ሀሳብ ነው፣ ግልጽ ነው።
ምናልባት አሁን እየመጡ ያሉት እንደዚህ አይነት ይሄ ሽሚያ እዚህ ውስጥ ልክ የጸጋ ስጦታ ሌላ ነገር እንደሌለ ልሳን ብቻ እንደሆነ ተደርጎ አንድ ሰው ምንም ነገር አይኖርም። ቤተክርስቲያን ስንት የሚያንጽ ጸጋዎች አሉ። በጣም ስንት እኔ መሬት ከመጥረግ ለጉባኤ ወንበር ከመደርደር ከዚህ ጀምሮ በጣም ትልቅ ጸጋዎች አሉ። የደከመውን ማብራት ብዙ ነገር አለ። ይህ ሁሉ የጸጋ ስጦታ እያለ ለምንድን ነው ሰው ልሳን ላይ የግድ መያዝ አለበት ነው አሁን እየተባለ ያለው? ጸጋ ስጦታ መብለጥ ብቻ አይደለም። ሐዋርያው ጳውሎስ በጣም እዚህ ስለተቸገረ ይመስለኛል። Even order ኡን ብታየው ራሱ የሚገርም ነው። ልሳን ያስቀመጠበት ቦታ ስንመለከት ይሄን ያህል ከጸጋ ስጦታ አንዱ እንጂ ይሄን ያህል ዋና ነገር አይደለም። ሌላው ከጸጋ ስጦታ ዋና ማድረግ ብቻ ሳይሆን እያየን ያለነው ነገር ምንድን ነው? እንደውም መንፈስ ቅዱስ የመቀበል ምልክት እየተደረገ ነው ያለው። ከዚህም ያልፍና ደግሞ የመዳን ምልክት እና ይሄ በጣም የሚገርም ነገር።
በእግዚአብሔር ቃል ነገሮች መፈተሽ አለባቸው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ነው እንግዲህ የጸጋ ስጦታዎች ቅደም ተከተል ዝርዝር ያለው፣ በቅደም ተከተል የተቀመጡት እዛ ስፍራ ላይ ነው። በዚህ ቅደም ተከተል ውስጥ ልሳን የተቀመጠው መጨረሻ ላይ መናገሩ መተርጎሙ ማለት ነው። ይሄ የልሳን ስጦታን እንድንንቀው ወይም እንድናጣጥለው አያደርገንም። የከበረ ነው። ከመንፈስ ቅዱስ የሆነ ስጦታ እስከሆነ ድረስ የልሳን ስጦታ ያው የመንፈስ ቅዱስ ነው። ነገር ግን እግዚአብሔር የሰጠውን ትኩረት ያሳየናል። መጨረሻ ላይ ነው ያደረገው። ቀዳሚ ትኩረት አልሰጠውም በቃሉ ውስጥ ማለት ነው። አሁን የምንመለከተው ግን ቅድም እንዳልከው ቀዳሚ ትኩረት በቃ አንድ ክርስቲያን ክርስቲያንነቱ የሚታወቀው መንፈስ ቅዱስን መቀበሉ የሚታወቀው ይባስ ሲባል ደግሞ መዳኑ የሚታወቀው ልሳን ሲናገር ነው ብሎ ማሰብ ይሄ በጣም የተዛባ አስተሳሰብ ነው። ሊታረም የሚገባው ነገር ነው። እግዚአብሔር በሰጠው ትኩረት ልክ ልንሰጠው ይገባናል ስጦታውን ማለት ነው። ስለዚህ ይሄ ነው። ሁለተኛው እዚህ ላይ ማሰብ ያለብን ስጦታዎቹ ቅድም እንዳልከው አንድ ብቻ አይደለም። ይኸው እዚህ ስፍራ ላይ እንኳን 8 9 ስጦታዎች ተዘርዝረዋል። እንዴት ሆኖ ነው ልሳን ብቻ የመንፈስ ቅዱስ ስጦታ ምልክት ሊሆን የሚችለው? እውነት ነው። የጸጋ ስጦታዎች አንድ ሰው መንፈስ ቅዱስን ለመቀበሉ አንድ ምልክት ሊሆኑ ይችላሉ። ብቸኛ ግን አይደሉም፣ ዋናም አይደሉም፣ ግን ምልክት ሊሆኑ ይችላሉ። እንደውም ዋና ምልክት ሊሆን የሚችለው ብለን ካልን ፍሬ ነው። የመንፈስ ፍሬዎች ገላትያ ምዕራፍ 5 ላይ አይደለም? የመንፈስ ፍሬዎች መንፈስ ቅዱስ በእኛ ውስጥ መኖሩን በእኛ ላይ በሚታዩ ፍሬዎች ሊያሳይ ይችላል። እውነት ነው። በጸጋ ስጦታዎችም ያሳያል። ግን ብቸኛ አይደለም። ልሳን ብቻ አይደለም። ሁሉም ስጦታዎች ለአንዱ ሌላ ለሌላው ሌላ ነው የሚሰጠው። የጸጋ ስጦታ ልዩ ልዩ ነው ተብሏል እኮ። ስለዚህ ሌላ ስጦታ የተሰጣቸው ሰዎች መንፈስ ቅዱስ የላቸውም እንዴት ሊባል ይችላል? እና በጣም ልናስተውል የሚያስፈልገው ነገር ይሄ ነው። ልዩ ግምት፣ ልዩ ትኩረት፣ ልዩ ክብደት ለልሳን ብቻ መስጠት አያስፈልግም። በመጨረሻ እንደው አጠቃቀሙ ላይ ትንሽ ልጨምርና እናጠቃልላለን። ምንድን ነው በአጠቃቀሙ ላይ ቁጥር 27 ላይ ነው የምናገኘው። ሲጀምር ምንድን ነው የሚለው? በልሳን የሚናገር ቢኖር ይላል። ላይኖር ይችላል ማለት ነው። ይሄ ቢኖር የሚል probability የግድ መኖር አለበት ብለን እንደ ማስጨነቅ አንችልም። ቢኖር ነው። ሲኖር ምንድነው? ሶስት መመሪያዎች ተሰጥተዋል። አንደኛው ምንድነው የሚመለከተው? ቁጥርን የሚመለከት ሁለት ይልና ወይም ቢበዛ ሶስት ይላል። ቢበዛ ካለ ጣሪያ ነው እና ይሄ አንዱ ቁጥር ነው። ሁለተኛው ተራ መጠበቅ ነው። ተራ በየተራቸው ይናገሩ ይለናል ቀጥሎ። እነዚህ ሁለት ወይም ሶስት ሰዎች ከተገኙ በኋላ ተራ ጠብቀው መናገር አለባቸው። አንዱ ሲጨርስ ሌላው ማለት ነው። ሶስተኛው ደግሞ ይተርጉም ይለናል። እስካሁን ስንናገረው የነበረ ነገር ነው። መተርጎም ያስፈልጋል። የሚተረጉም ባይኖር ግን እንደ አራተኛ የተጠቀሰው ለራሱና ለእግዚአብሔር ይናገር። እዛው ጉባኤ ውስጥም ይሁን ቤትም ይሂድ የትም ይሁን የት በራሱ በውስጡ ነው መናገር ያለበት እንጂ በማህበር መካከል ድምፁን አሰምቶ በልሳን መናገር፣ ማህበሩ የማይታነጽበትን ነገር መናገር ግን እንደተባለው ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለም። ስለዚህ ሊታረም ይገባዋል። እና ይሄ ነው። ምናልባት ማጠቃለያ የምትሰጠው ካለ እስኪ።
በመጨረሻ የምለው ነገር ምንድን ነው? ሰይጣን ሁልጊዜም የሚጠቅመንን ነገር እየሰወረብን በጣም ከጌታ አይኖቻችንን ዘወር እንድንል ነው የሚያደርገን። አሁን ተመልከቱ፣ በዚህ ዘመን አማኞችን እግዚአብሔር በአንድ ወቅት የተጠቀመበትን ነገር ያመጣና አይኖቻቸው ከጌታ ዘወር እንዲሉ ነው የሚያደርገው። አንድ የጸጋ ስጦታ ላይ ትኩረት እናደርጋለን፣ በእሱ እንቀናናለን፣ ወይንም አንዱ ከሌላው በእሱ እንደበረታ ይቆጥራል። ነገር ግን ዋናው ከክርስቶስ ላይ አይናችንን ስናነሳ ውድቀት። እነዚህ ነገሮች በይበልጥ በጣም ሰው ልክ እንደ ቆሮንቶስ እየተሆነ ከመጣ ጀምሮ መንፈሳዊ ዝቅጠት እንጂ የመጣው ከፍታ አልመጣም። ስለዚህ እግዚአብሔር የሚያንጽበትን የትንቢት ቃል የሆነውን የእግዚአብሔርን ቃል ላይ ሰው ትኩረት ሊያደርግ ይገባል ብዬ አስባለሁ።
እግዚአብሔር ይባርክህ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እንግዲህ በቤተ ክርስቲያን ማንነት፣ በቤተ ክርስቲያን አስተዳደር፣ በአጥቢያ ጉባኤ ገጽታ እንደዚሁም ደግሞ በጸጋ ስጦታዎች ዙሪያ ሊነሱ የሚችሉ ጥያቄዎችን በማንሳት ከወንድም ጸጋዬ ጋር ያደረግነው በውይይት መንገድ ለእናንተ ያቀረብንላችሁ ዝግጅት ይህንን ይመስል ነበረ። እንደታነጻችሁበትና ብዙ ጥያቄዎች እንደተመለሱ ተስፋ እናደርጋለን።
ከማጠቃለላችን በፊት ምናልባት ያው እስካሁን ድረስ ደስ በሚል ሁኔታ በዚህ በጸጋ ወንጌል አገልግሎት እየተጠቀምን ነን ያለ ነው። ብዙዎችም እንደሚጠቀሙበት እየተረዳን ነን ያለ ነው። እንደው እስካሁን ባለው አገልግሎት ምን ያህል ነው መቼም ሰው ያለው ምላሽ? እንዲሁ በእርግጥ በዚህ በጥያቄዎቹ አይተናል ብዙ ጥሩ ሰዎች ፍላጎት እንዳላቸው እና እየተረዱት እንደሆኑ፣ ግን የበለጠ ምላሹ ግን እንደው ምን ይመስላል የሚለውን ነገር እስኪ እናረዳና።
ክብር ለጌታ ይሁን፣ እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ የጸጋ ወንጌል የቴሌቪዥን ፕሮግራም ለብዙዎች መታነጽ የሚሆን አገልግሎትን ማቅረብ እንድንችል ጌታ ረድቶናል። ብዙ ጊዜ ከተመልካቾች ያለውን አስተያየት የማገኘው በስልክ ነው። ብዙ ተመልካቾች ይደውላሉ እና አሁን እነዚህ ራሱ የተነጋገርንባቸው ጥያቄዎች ተደጋግመው በስልክ ነው የሚደርሱኝ እነዚህ ጥያቄዎች፣ እና ከተመልካቾች ጋር ያለን ግንኙነት ይበልጡን በስልክ ላይ ነው። ከዛ ውጭ ግን በፌስቡክ እና በዩቲዩብ ላይም ብዙ ተከታታዮችን እናያለን እና እሱም እየተለመደ የመጣ ነው። ይበልጡን ግን በስልክ ሀሳባቸውን ይገልጣሉ ሰዎች። እና እንግዲህ ወደፊት ይሄንን ለማጎልበት እንግዲህ ጌታ ይርዳንና የተለያዩ መንገዶችን እንጠቀማለን ብዬ አስባለሁ። እንደው ተመልካቾችም በፕሮግራሙ ላይ ያላቸውን ሀሳብና አስተያየት እንዲሁ በስልክ፣ በኢሜይል፣ በፌስቡክም በምንም መግለጣቸውን አጠናክረው ቢቀጥሉ ጥሩ ነው ብዬ አስባለሁ።
እንግዲህ አንተ ካልከው ተጨማሪ እኔ የሚገጥሙኝ አስተያየቶች ብዙ ጊዜ መጽሐፍት ቤቶቻችን ላይ እንደዚህ አይነት አስተያየቶች ብዙ ጊዜ ይመጣሉ። በጣም ደስ የሚል አስተያየት ሰዎች እየታነጹበት እንደሆነ፣ አንዳንዶች በጣም ሩቅ በአካል እየመጡ መጽሐፍት ቤቶች አሉን አይደለ?
Physically ማለት ነው።
እዛ መጥተው ሰዎች ያገኙናል። በጣም ጥሩ ነገር ነው። በጣም ሩቅ የሆኑ ሰዎች አንዳንዴ እስር ቤት አካባቢም ጭምር አካባቢ ያሉ ሰዎች ምክንያቱም እዛው እድሉ ያገኛሉ፣ ይጠቀሙበታል እና ውጭ ሀገርም ያሉ ብዙ የሚጠቀሙ ሰዎች አሉ። ሌላው ለአገልግሎትም ስንዘዋወር አንዳንድ ጊዜ በየክፍለ ሀገሩ እንዲህ በጣም ደስ ይላቸዋል፣ በርቱ የሚሉበት ሁኔታ አለ። ያው ብዙ ጊዜ እናደርሳለን። ሌላው ግን ወደፊት ሰዎች እንዲህ አይነት እንደው የምንማማርበትን ኮንፈረንስ ወይ seminary ነገር እንዲህ ነገር ቢዘጋጅስ የሚል ነገር፣ የምንገናኝበት ነገር፣ ጥያቄዎቻችንን የምናነሳ በአካል የምናነሳበት የሚል ነገር አለ። ምን ታስባለህ?
Okay፣ በጣም ደስ ይላል። እውነት ነው። ይሄ አስተያየት በግንባርም ሰዎች ሲያገኙ ለአገልግሎት ስንዘዋወር እኔንም ገጥሞኛል። ብዙ ሰዎች እንደተደሰቱበት፣ እየታነጹበት እንዳሉና በተለይ ለቃሉ ትኩረት እንዲሰጡ እንደረዳቸው ስሰማ እግዚአብሔርን አመስግኛለሁ። አሁን ያልከው በጣም ተደጋጋሚ ሀሳብ ነው እና በዚህ ጉዳይ ልባቸው እየተመሰጠ ወደ እግዚአብሔር ቃል ዘንበል እያሉ በፕሮግራሙ እየተጠቀሙ ያሉትን ሰዎች ማግኘት የሚቻልበት ምን እድል አለ ነው። እንግዲህ ወደፊት ምናልባት የጸጋ ወንጌል የቴሌቪዥን ፕሮግራም የተመሰረተበትን ጊዜ ምክንያት በማድረግ እንደ አንድ ፕሮግራም የማዘጋጀት ሀሳቡ ይኖረናል። እግዚአብሔር ይርዳን፣ ጸልዩልን። አሁን ሶስተኛ ዓመታችን ነው። በሆነ ወቅት ላይ በጌታ ፈቃድ እንግዲህ በግንባርም በአካልም ተገናኝተን የእግዚአብሔርን ቃል እንለዋወጣለን ብለን እናስባለን። እንደ ጌታ ፈቃድ እንግዲህ የሁላችሁንም ጸሎት እንጠይቃለን።
ከዚህ በኋላስ ምንድን ነው የሚቀጥለው? እንግዲህ አሁን ለረጅም ጊዜ ቤተ ክርስቲያንን በተመለከተ በጣም ደስ የሚል ሰፊ ጊዜ ነበረ። አሁን ምናልባት ቀጣዩ ምንድን ነው? አድማጮችም እንዲመለከቱት፣ እንዲያውቁት።
ጥሩ ጥያቄ ነው። እግዚአብሔር ይመስገን። እንግዲህ እኔ በልቤ ያሰብኩት የጌታን መምጣት የሚመለከት የቤተ ክርስቲያንን የተባረከ ተስፋ፣ ምክንያቱም ቤተ ክርስቲያን እንደ ሙሽሪት ተመልክተናታል እና ግን በምድር ላይ ሳለች ተስፋ የምታደርግ የታጨች ሙሽሪት ናት እና ወደ ሰርጓ ቀን ሙሽራዋ ወደሚመጣበት ቀን ተስፋ የምታደርግ ናት። ስለዚህ የቤተ ክርስቲያን የተባረከ ተስፋ የሆነውን የጌታችን የኢየሱስ ክርስቶስን መምጣት እና መገለጥ፣ በክብር መገለጥ የሚመለከት ትምህርት አስባለሁ። እግዚአብሔር የተመሰገነ ይሁን። በሚቀጥለው ሳምንት ጀምሮ በዚህ ትምህርት እንገናኛለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። አሜን።